የጄኔራሉ እብሪት እና በኢትዮጵያ ድንበር ለዳግመኛ ጦርነት መነሳት። ከቀናት በፊት የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን በፓርላማ ተገኝተው አንድ ነገር ተናገሩ። ይህ ንግግራቸው በአረበኛ ተተርጉሞ ሱዳን ጆሮ ደረሰ። አሁናዊ የሱዳን ፖለቲከኞችና አመራሮች ደግሞ ይህ ለነሱ ምቹ ነው። በውስጥ እየተናጠች ያለችውና ከሀገራችን የባሰ ውዥንብር ላይ ናት፣ ተጠቀሙበትም። ከፍተኛ የሆነ የጦርነት ጥማት ላይ የሆኑት አልቡርሃን ብዙም ሳይቆዩ ወደ ኢትዮጵያ መጡ። ወደ ሀገራችን የገቡት በዲፕሎማሲያዊና ስርዓት ባለው መንገድ አልነበረም፣ በወረራ በያዙት መሬታችን እንጂ። አርሶ አደሮችን ባባረሩበት፣ አርሶ አደሮች እየበሉ የነበሩትን ገፍተው ባፈናቀሉበት፣ መንግስትና ሀገር አለን ብለው ተስፋ ባደረጉ ሰዎች ሞትና የግፍ ስደት ባዩበት መሬታችን ግዛታችን ተገኙም። አልቡርሃን ወደ ግዛታችን ከምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴሩ ንግግር በኋላ ሲመጡም በኢዲ አሚን ዳዳ ፉከራና ዛቻ፣ ከሂትለር ቀረርቶና እብሪት፣ ከሙሶሊኒ ግፍ እና ማናለብኝነት በተስተካከለ ማስፈራራት ጭምር ነበር። እኛ ወንዶች ነን፣ ሀገራችንን በወንዶች ነው የምትጠበቀው፣ እናቶቻችን በወንዶች ነው የሚጠበቁት በሚል ባፈጠጠ ማናለብኝነትም ሱዳን ከኢትዮጵያ ጋር ጦርነት ልትገጥም ለረጅም ጊዜ ብትቋምጥም ብትፈልግም ኢትዮጵያ ግን የተመቻች አልመሰለችም። ስለዚህ በዚህም በዚያም ብላ ጦርነት ውስጥ ለመክተትና በሀገሯ ያለውን ትኩሳት ለማብረድ እየለፋች ትገኛለች። ይባስ ብለውም ሰውየው ራሳቸው የጦር አመራሩና ስልጣንን በኃይል የያዙት ወታደር በድንበራችንና በግዛታችን ተገኝተው ማን አለብኝ ልብ ካላችሁ ግጠሙኝ ብለዋል። ጀኔራል ቡርሃን ለውጭ ጉዳይ ሚኒስቴርና ለምክትል ጠቅላይ ሚኒስቴሩ ምላሽ በሚመስል መንገድ ነው ጉብኝት ያደረገው። ከኢትዮጵያ ወራ በያዘቸው የገላባት፣ የሐምደዶት፣ የአልፋሻግ መሬቶች ላይ የተዘዋወረ ጉብኝት ያደረገው ጀኔራል ቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻ ነው ብቻ ነው ብሏል። የምስራቅ እዝ አዛዥ የሆነው ጀኔራል መሐመድ ረሻድ የተባለው የሱዳን ከፍተኛ አዛዥ በበኩሉ ደግሞ የእሳቸው ጭራ ተከትሎ ይህን አለ። ከጎረቤት ሀገር እየተቃጣ ያለውን የወረራ ሙከራ ጦሩ ለሚያደርገው አጥጋቢ መልስ ምት ምስጋና ላቀርብ እወዳለሁ ሲሉ ተናግረዋል። ጀኔራል ቡርሃን በገዛ ግዛታችን ቆመው ሲደሰኩሩ ይህንን አሉ። መሬታችንንና እናቶቻችንን የመጠበቅ አቅም ያለን ወንድ ልጆች ነን። የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆች ነው በማለት ጀኔራል እብሪትና ፉከራው ጦርነት ናፋቂነቱና አጀንዳን ለማስቀየር ምን ያህል እንዳቋመጠ ማሳያ ነው። በህዝቦች ደምና መገዳደል የራሱን ስልጣን ለማስረዘም ምን ያህል እንደተመኘ ሌላው ማሳያ በወረራ በያዙት የሀገራችን የመሬት ላይ ትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡ መናገራቸው ነው። ከዚህ በተጨማሪ ለሴቶችና ህጻናት የገንዘብ የቁስ ድጋፍ እንደሚያደርጉ ቃል የገቡ ሲሆን ከኢትዮጵያ በኩል የሚመጡ ታጣቂዎችን ተጨማሪ ጉዳት እንዳያደርሱ ወታደሮችን፣ ትጥቆችን ያሟላሉ፣ የሰው ኃይሎችን ማስፈር እንደሚጀምሩ ነው የገለጹት በእብሪት። ባሳለፍነው ሳምንት ውስጥ የውጭ ጉዳይ ሚኒስቴር ደመቀ መኮንን ሱዳን የኢትዮጵያ ግዛት ወራለች፣ በዓለም አቀፍ ሕግ መሰረት እንጠይቃለን፣ ድንበራችንን እናስመልሳለን ማለታቸውን ተከትሎ ቁጣቸውንና ምላሻቸውን ወዲያው ነበር የሰጡት። ወታደራዊ አመራሩ በውጭ ጉዳይ ሚኒስቴር መስሪያ ቤታቸው በኩል ባወጡት መግለጫ አልፋሻቅ የተባለው የሱዳን ግዛት በተመለከተ ይላሉ በመግለጫቸው ከደመቀ መኮንን ንግግር በኋላ፣ የሀገሪቱን የድንበር ምልክቶች ለማስቀመጥ በ1902 የተደረገውን ስምምነት፣ 1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች በ1972 ያደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚሰጥ ነው ይላሉ። ሱዳን የራሷ መሬት እንጂ የኢትዮጵያ መሬት በኃይል አልወረረችም የሚለው የሱዳን የውጭ ጉዳይ መስሪያ ቤት መግለጫ አቶ ደመቀ መኮንን የተናገሩት ነገር ሁሉ ጥላቻ አዘልና መሰረተ ቢስ ንግግር ነው ሲሉ ነበር መግለጫቸውን የሰጡት። የሱዳን ኃይሎች ወደዚህ የኢትዮጵያ ግዛት ከገቡ በኋላ በሱዳን በኩል ያለው ሀሳብ መሬቱ የሱዳን እንጂ የኢትዮጵያ አይደለም የሚል መልስ ሊሰጠው ቆይቷል። እውነታውና እንደሚታወቀው ግን የአልፋሻግ መሬት በታሪክ በሱዳን መንግስት ውስጥ ተዳድሮ የሚያውቅበት ዘመን አለመኖሩ ነው።
በሰሜን የተጀመረውን ጦርነት ምክንያት በማድረግ ነበር ሱዳን በኃይል ወደ ስፍራ የገባችው። በሱዳን ውስጥ የተነሳው አመፅ እንቅልፍ የነሳቸው ወታደራዊ አመራሮች በእርግጥ ቢቅበዘበዙም አይፈረድባቸውም። ባለፈው ጥቅምት አብደላ ሐምዶክ ላይ የተከናወነው የመፈንቅለ መንግስት በመቃወም በአልቡርሃን ወታደራዊ መንግስት ራስ ምታት የሆነው የሰነበቱት ራሳቸውን የካርቱም ተጋድሎ ኮሚቴ በማለት የሚጠሩት የሱዳን ወጣቶች ስብስብ ጀኔራሎቹን ከስልጣን ለማስወገድ የሚያስችል የፖለቲካ ቻርተር ያጸደቁት ከሳምንታት በፊት ነበር። ይህ ከባድ ስጋት ነው ለነ አልቡርሃን ስብስብ። 15 አባላት ያሉት ይህ ኮሚቴ ቻርተሩን ለ2 ወራት ያህል ውይይት ካደረጉበት በኋላ በሀገሪቱ ውስጥ ካሉ ሌሎች አደረጃጀቶች ጋር የተጣጣመ አመፅ ለማከናወን በሚያስችል መልኩ ለማከናወን ነው ያጸደቁት። ሱዳን ትሪቡን ዶክመንቱን ካየው በኋላ ባወጣው ዘገባ የቻርተሩ ፈራሚዎች መፈንቅለ መንግስት ካከናወነው የአልቡርሃን ወታደራዊ አመራር ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት ድርድር ላለማድረግ መወሰናቸውን አስነብበዋል። በመሆኑም በተመድ፣ በአፍሪካ ህብረት እና ኢጋድ አሸማጋይነት በወታደራዊ ኃይሎችና በሲቪል ኃይሎች መካከል ሊደረግ የታሰበው ውይይት ውስጥ እንኳን አይሳተፉም። ከካርቱም ወጣቶች ኮሚቴ በተጨማሪ የሐምዶክ ፓርቲ የሆነው FFC ወይም Force for Freedom and Change ከአልቡርሃን ጋር ድርድር እንደማይቀመጥ አስታውቋል። ይህ ደግሞ አደገኛ አካሄድ ነው ለሰውየውና ስብስባቸው። የአልቡርሃን ቡድን በሱዳን ቀጣይ ዕጣ ፈንታ ላይ ምንም ድርሻ እንዳይኖረው የሚፈልጉት ወጣቶች ይህ እስኪሆን ድረስ ሰላማዊ ትግላቸውን አጠናክረው እንደሚቀጥሉ አስታውቋል። ይህም ብቻ አይደለም፣ በለስ ቀንቷቸው ወታደራዊ ስርዓቱን ካስወገዱ ወጣቶችን የሚቀጥፈውን የስለላ ተቋም በአዲስ መንገድ ለመገንባትና የመረጃ መሰብሰብ እና ትንተና ስልጣኑን እንደሚገድቡ በቻርተራቸው በግልጽ አስቀምጠዋል። በጀኔራል ሐምዳን ዳጋሎ ወይም ሄሚቲ የሚመራው ፈጣን የድጋፍ ኃይሎች እንዲሁም የአልበሽር ርዝራዥ የሆኑ ታጣቂ ኃይሎችም እናፈርሳለን ብሏል። ወጣቶቹም የካርቱም ወጣቶች ከ3 ዓመታት በፊት ከተቃዋሚ ፓርቲዎችና ከሱዳን ባለሙያዎች ማህበር ጋር ታሪካዊ ጥምረት በማድረግ አልበሽርን የጣለው ህዝባዊ አመፅ ማስተባበራቸው አይዘነጋም። ከለውጡ በኋላ አልቡርሃን ስልጣን ለመጠቅለል ያደረገውን ጥረት በአደባባይ ትግል በመቋቋም ጠቅላይ ሚኒስትር ዶክተር አብይ ያሸማገሉትን የሲቪል military መንግስት እንዲመሰረት ታላቅ መስዋዕትነት ከፍሏል። አሰልሶም በማጥቃትም አለዝቦ በመፍጀት የሚያውቅበት አልቡርሃን የአብዱል ሐምዶክን ሲቪል መንግስት ውስጥ ውስጡን ሲበላው ቆይቶ በመጨረሻም ጀፈር ፈልትማን አስታርቄያለሁ ብሎ አውሮፕላን ከመሳፈሩ መፈንቅለ መንግስት ባደረገ ጊዜ እነዚህ ወጣቶች ዳግም እንደ ሰደድ እሳት ተነስተዋል። ከጥቅምት መፈንቅለ መንግስቱ በኋላ በመቶዎች የሚቆጠሩ ወጣቶች አልቡርሃን ቢገድልባቸው ወደ ኋላ የሚያፈገፍጉ አልሆኑም። የካርቱም ወጣቶች ባስነሱት አመፅ የተጨነቀው አልቡርሃን አንድ ጊዜ ከህዳሴ ግድቡ ጋር በተገናኘ ሀሳብ ሲያወጣ፣ በሌላ ጊዜ ደግሞ ከድንበር ጋር ያለውን አጀንዳ እያነሳ ከወንድምና እህት ህዝቦች ጋርም ሊያላትማቸው ቢለፋም የሚሳካለት ግን አይመስልም። ምክንያቱም ወታደር ነህና ወደ ምሽግህ ተመለስ፣ ስልጣኑን ለሚገባው ስጥ ብለው እረፍት እየነሱት ይገኛሉ የካርቱም ወጣቶች። ምንም እንኳን አሁን በድፍረት ወደ ድንበራችን ወታደሮችን ከማስገባት አልፎ ራሱ ገብቶ ሁላችንም ስናልቅ ነው ይህንን የምንለቀው ቢልም የራሱ ሀገር ተቃዋሚዎች በቅርቡ እንደሚበሏቸው እሙን ይመስላል። ካልሆነ ግን በደምና በአጥንት ሀገርና ድንበርን ማስከበር የሚያውቁ ሰራዊትና ሕዝብ ባለቤት ነንና መሬታችንን ማስመለሳችን አይቀርም እንላለን። ቸር ቆዩን። እስካሁን ከቻናላችን ጋር ከሆነው እናመሰግናለን። Like፣ share በማድረግ ቤተሰብ እንሁን።